አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? አንድ ክርስትና እምነት ተከታይ ወገናችን እዚህ ጥያቄ ይጠይቃል። ምን ይላል? ሞትን ትሞታለህ አምላክ ብሎታል። ይህ ፍርድ ወይንም እርግማን አይደለም ወይ ይላል። ይህ ጉዳይ የተነሳው አዳምን አስመልክቶ በመለስኩለት መልስ ላይ ነው። ይህ ጥያቄው ምንድነው የሚለው? አምላክ አላህ ስብሓነሁ ወተዓላ አዳምን ጀነት ውስጥ እንዲኖር እንዲሁም ደግሞ በእርሷ ውስጥ እንዲበላ፣ እንዲጠጣ፣ እንዲደሰት ነገር ግን አንዲትን የዛፍ ቅጠል እንዳትበላ ብሎ ከልክሎት ነበር። ያችን የዛፍ ቅጠል በመብላቱ ምክንያት ኃጢአት ሰርቷል። ለኃጢአቱም የተሰጠው ፍርድ ሞት እንዲሞት እንዲሁም ደግሞ ተረግሟልም የሚል ነው። ይህ በጣም የተሳሳተ ግንዛቤ ነው ወገኖች። ሞት የተፈረደው በአዳም ላይ ያችን ኃጢአት በመስራቱ ምክንያት አይደለም። ግልጽ ነው። አጠቃላይ ፍጥረታት ላይ ሁሉ ሞት ተፈርዶባቸዋል። መላእክቶችም፣ ጋኔኖችም እንዲሁም ደግሞ የሰው ልጆች አጠቃላይ ማንም ነፍስ ያለው ሁሉ ሞት ተፈርዶበታል። ኩሉ ነፍሲን ዛኢቀቱል መውት ይላል አምላካችን አላህ። ሁሏም ነፍስ ሞትን ትቀምሳለች፣ ተፈርዶባታል ይላል። ግልጽ ነው አይደለም? መቼ ነው የሞት ፍርድ የተፈረደው ከተባለ ሰማይና ምድር ከመፈጠራቸው ከ50,000 ዓመት በፊት። ከሰው ልጅ ኃጢአት ጋር የሚያያይዘው ነገር የለም ሞት የሚባለው። ግልጽ ነው አይደለም? ሁሉም ፍጥረታት ይሞታል፣ ኃጢአት ሰራም አልሰራም። መላእክቶች ለምሳሌ ኃጢአት አይሰሩም፣ ነገር ግን ይሞታሉ። የሞት ፍርድ ተፈርዶባቸዋል። ግልጽ ነው አይደለም? ተረግመዋልም አይባልም በፍጹም። አምላክ አላህ ስብሐነሁ ወተዓላ የረገመው ከሃዲያኖችን ነው፣ በክህደታቸው ላይ ከሞቱ ሳይመለሱ። ኢነላሃ ለዐነ ልካፊሪን ወአዐደ ለሁም ሰዒራ ይላል። እኔ አምላክ አላህ እኔን ክደው የሞቱ ሰዎችን ረግሜያቸዋለሁኝ፣ የተቀጣጠለች የሆነችዋንም ገሃነመ እሳትን አዘጋጅቼላቸዋለሁ ይላል። ሌላም ቦታ ላይ እንዲህ ይላል፣ إن الذين كفروا وماتوا وهم كفار أولئك عليهم لعنة الله ይላል። እነዚያ እኔን ክደው በክህደታቸው ላይ የሞቱ ረግሜያቸዋለሁ እያለ ገልጿል። የቅድሙን ላውሳላችሁ መቼ ሞት ፍርድ እንደተፈረደ የሚለውን ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ እንዲህ አሉ፣ إن الله كتب مقادير الخلائق قبل خلق السماوات والأرض ب50,000 سنة አሉ። አምላክ አላህ ሰማይና ምድርን ከመፍጠሩ ከ50,000 ዓመት በፊት አጠቃላይ ምድር ላይ የሚከሰቱ ውሳኔዎችን ሁሉ ወስኖ ጽፎ ጨርሷል ብለዋል። ግልጽ ነው አይደል? አዳም ይፈጠራል፣ ከዚያ ገነት ይኖራል፣ ከዚያ ይወርዳል፣ ይሞታል የሚለው እንዳለ የዛኔ ነው የተጻፈው እንጂ አዳም ኃጢአት ከሰራ በኋላ ለፍርዱ የተሰጠው ፍርድ አይደለም ሞት የሚባለው። ግልጽ ነው፣ ገብታችኋል አይደለ? ይህ ነው። እንዲሁም የተረገመው ፍጥረት እንደነገርኳችሁ አላህን ክዶ የሞተ ሰው ነው። ቅድም ማስረጃውን እንደጠቀስኩላችሁ። እንዲሁም ሰይጣን ተረግሟል። ሰይጣን ተረግሟል። የተረገመበትም ምክንያት ያንን ኃጢአት ሰራ፣ አምላክን ትእዛዝን አልፈጽምም ብሎ የአምላክን ትእዛዝ ከዚያም በኋላ በዚሁ አሻፈረኝ ብሎ በክህደቱ ላይ ጸና። አላህም ረገመው። እንደረገመው ሲገልጽ ምን አለ? ወኢነ ዐለይከ ለዕነቲ ኢላ የውም ዲን፣ ሰይጣን ሆይ እስከ ፍርዱ ቀን ድረስና ከዚያም በኋላ የኔ እርግማን ባንተ ላይ ሰፍኗል ይለዋል። ይህ ነው። ስለዚህ አዳም አልተረገመም። ሞትም የተፈረደበት ያችን የዛፍ ቅጠል ስለበላ አይደለም። በተገለጸው ማስረጃ መሰረት ኃጢአት ሰርቷል። በእርግጥ ያችን የዛፍ ቅጠል መብላቱ፣ ነገር ግን ለኃጢአቱ ተቀጥቷል። ምንድነው? ወደ ምድር እንዲወርድ ከገነት እንዲወጣ መደረጉ፣ ያንንም ተምሮለታል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም፣ እንዴት ናቸው? ወንድማችን እዚህ ጥያቄ ይጠይቃል። ምን ይላል? የጁምዓ ሶላት ኹጥባ ሲደረግ ሱና ሶላት መስገድ እንዴት ይታያል ይላል። ይቻላል። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ እንዲህ ብለዋል፣ إذا جاء أحدكم يوم الجمعة والإمام يخطب فليركع ركعتين ብለዋል። አንዳችሁ የጁምዓ ቀን ወደ መስጅድ ከመጣ ኢማሙ ኹጥባ እያደረገ ሳለ ሁለት ረክዓ ሱና ሶላትን ይስገድ ብለዋል። ስለዚህ መስገድ ትችላለህ። ሌላ ሐዲስ ላይ እንዲህ ብለዋል፣ إذا دخل أحدكم المسجد فلا يجلس حتى يصلي ركعتين ብለዋል። አንዳችሁ ወደ መስጅድ በገባ ጊዜ ሁለት ረክዓ ሱና ሶላትን ሳይሰግድ እንዳይቀመጥ ብለዋል። ስለዚህ ሱና ሶላትን መስገድ ትችላለህ። ከዚያ በኋላ ኹጥባውን አዳምጥ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም ወንድማችን ይጠይቃል እዚህ ላይ ምን ይላል? ጁምዓ ላይ ሙአዚኑ እያዘነ ብናገኝስ እስኪጨርስ መጠበቅ ወይንስ ከብሮ መቆም? ጀዛኩሙላህ ኸይራ ይላል። አዛን ሲባል የሙአዚኑን እየተከተላችሁ እንድትሉ ታዛችኋል። ግልጽ ነው። ስለዚህ መስገድ ሳይሆን ያለብህ በዚያ ሰዓት ሙአዚኑ የሚለውን እየተከተልክ ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ እንዲህ ብለዋል፣ ኢዛ ሰሚዕቱም ኒዳእ ፈቁሉ ሚስለ ማ የቁል አልሙአዚን አሉ። የአዛን ድምፅ በሰማችሁ ጊዜ ሙአዚኑ የሚለውን እየተከተላችሁ በእርሱ መሰረት በሉ ብለዋል። ስለዚህ አላህ አክበር አላህ አክበር ሲል አላህ አክበር አላህ አክበር፣ አሽሀዱ አን ላ ኢላሃ ኢለላህ ሲል አሽሀዱ አን ላ ኢላሃ ኢለላህ ልክ በእርሱ መሰረት ትላለህ። ሀያ ዐለ ሰላህ ሀያ ዐለል ፈላህ የሚልበት ቦታ ላይ ላ ሐውለ ወላ ቁወተ ኢላ ቢላህ ትላለህ። ሌላውን እርሱ እንደሚለው ትላለህ። ግልጽ ነው አይደለም? ይህንን በሉ ነው የተባለው። ስለዚህ በዚያ ጊዜ ሙአዚኑን እየተከተልክ ትላለህ። ልክ ሲጨርስ ጊዜ ሶላት መስገድ ትችላለህ፣ ሱና ሶላት። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ሰላም አለይኩም። ወንድማችን ይጠይቃል እዚህ ላይ ምን ይላል? ከዚሁ ጋር በተያያዘ የጁምዓ ሶላት እንዳለቀ ብንደርስ እዚያው መስጅድ ውስጥ ለብቻችን ሁለት ረክዓ ወይንስ አራት ረክዓ መስገድ ይኖርብናል ይላል። አራት ረክዓ ዙሁር ብላችሁ ነይታችሁ ነው የምትሰግዱት። ግልጽ ነው አይደለ? ኢማሙ ሰግዶ ከጨረሰ በኋላ፣ ሰግደው ከጨረሱ በኋላ ብትደርሱ የጁምዓ ሶላት ብላችሁ ነይታችሁ ሳይሆን የምትሰግዱት ዙሁር ሶላት ብላችሁ ነው የምትነይቱት። አራት ረክዓ ነው የምትሰግዱት። ሰላሙ አለይኩም ወራህመቱላሂ ወበረካቱ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? አንዲት የክርስትና እምነት ተከታይ ወገናችን እዚህ ጥያቄ ትጠይቃለች። ምን ትላለች? እሺ፣ አላህ በህይወት አለ ወይንስ የለም? በነገራችን ላይ በጣም ነው የምወዳችሁ፣ አትስደቡኝ። እኛ አንሳደብም። እሺ፣ ወደ መልሱ ልምጣ። አዎ፣ አምላክ አላህ ሱብሓነሁ ወተዓላ ዘላለማዊ ህያው ነው። ፍጥረታቶች ናቸው ጅማሬ ያላቸው መጨረሻም ያላቸው። ፍጥረታቶች ሁሉ ይሞታሉ፣ እርሱ ግን ዘላለማዊ ህያው ነው። ህይወትንም ለፍጥረታቶቹ የለገሰ የሆነ አምላክ ነው። አምላክ አላህ ሱብሓነሁ ወተዓላ ዘላለማዊ ህያው ነው ስንል በህያውነቱ ላይ ፈጽሞ ሞት የሌለበት ማለት ነው። ግልጽ ነው አይደለም? ሁሌ ዘላለም ህይወት አለው። ራሱ ሲናገር ስለ ራሱ ምን ብሎ ገልጿል? ሁወል ሐዩ ላ ኢላሃ ኢላሁ ይላል። እርሱ አምላካችሁ አላህ ማለት ያ ነው፣ ዘላለማዊ ህያው የሆነ፣ ከእርሱ በስተቀር ሌላ አንድም አምላክ የለም አለ። ሌላ ቦታ ላይ ምን አለ? ወተወከል ዐለል ሐይ አለዚ ላ የሙት። ሰው ልጆች ሆይ፣ በዚያ ዘላለማዊ ህያው በሆነው በማይሞተው አምላካችሁ አላህ ላይ ተመኩ እያለ ስለ ራሱ ይገልጽልናል። ሌላ ቦታ ላይ ምን አለ? አላሁ ላ ኢላሃ ኢላ ሁወል ሐዩል ቀዩም ይላል። አምላካችሁ አላህ ማለት ያ ነው፣ ከእርሱ በስተቀር ሌላ አንድም አምላክ የሌለ፣ እንዲሁም ደግሞ ዘላለማዊ ህያው የሆነ እያለ በርካታ ቦታ ላይ ገልጿል። ግልጽ ነው አይደለ? የሰው ልጆች ናቸው ፍጥረታቶች ከእርሱ ውጭ ያሉ እንደ አጠቃላይ መላእክቶችም ሰይጣንም ፍጥረታቶች ሁሉ ናቸው የሚሞቱት። እርሱ ግን ዘላለማዊ ህያው ነው። ስለ ፍጥረታቶቹ ሲገልጽ ምን አለ? ሁሉም መጨረሻ እንዳላቸው፣ ኩሉ መን ዐለይሃ ፋን ይላል። አጠቃላይ ዓለም ላይ የሚገኝ ሁሉ ማንኛውም ፍጥረት አላቂ ነው፣ ሟች ነው እያለ ገልጿል። ወየብቃ ወጅሁ ረቢከ ዙል ጀላሊ ወልኢክራም፣ እርሱ ብቻ እንደሚቀርም ገለጸ። ከዚያ ማንኛውም ነፍስ ያለው ሁሉ ፍጥረት እንዳለ እንደሚጠፋም ሲገልጽ ምን አለ? ኩሉ ነፍሲን ዛኢቀቱል መውት አለ። ማንኛውም ነፍስ ሞትን ቀማሽ ነች አለ። ኢላ ሁወ ሱብሓነሁ ወተዓላ፣ እርሱ ብቻ ሲቀር። አምላክ አላህ ሱብሓነሁ ወተዓላ ይህ ነው ዘላለማዊ ህያው የሆነ፣ በህያውነቱ ላይ ሞት የሌለበት፣ ግልጽ ነው አይደለም? እንዲሁም ደግሞ ለፍጥረታቶቹ ህይወትን የለገሰ፣ ፍጥረታቶቹ ግን መጨረሻ አላቸው፣ ሁሉም ይሞታሉ። ሐታ ዒሳ ወይንም ኢየሱስ እንደሚሞትም ገልጿል። የዓለም ፍጻሜ ሲደርስ ኢየሱስ ወደ ምድር ይወርዳል፣ ከዚያም በኋላ ይሞታል እንደ ማንኛውም ሰው። ይህን ሲገልጽ ሱረቱ ኒሳ ላይ አምላካችን አላህ ምን አለ? ወኢን ሚን አህሊል ኪታቢ ኢላ ለዩእሚነነ ቢሂ ቀብለ መውቲህ ወየውመል ቂያመቲ የኩኑ ዐለይሂም ሸሂዳ ይላል። እርሱ ወደ ምድር በሚወርድ ጊዜ ምድር ላይ የሚገኝ አንድም አይሁድ ወይንም ክርስቲያን አይኖርም፣ እርሱ ከመሞቱ በፊት የሚያምኑ ቢሆን እንጂ በትክክለኛው በእስልምና እምነት እያለ ገልጿል። እርሱ ከመሞቱ በፊት ሲል እንደሚሞት እየገለጸ ነው። ግልጽ ነው። መላእክቶች ሁሉ እነ ገብርኤል እነ ሚካኤል ሁሉም ታላላቅ መላእክቶች እንዳለ ሁሉም ይሞታሉ። ምክንያቱም ፍጥረት ናቸውና። አንድ ፈጣሪ አምላክ አላህ ሱብሓነሁ ወተዓላ ብቻ ነው የሚቀረው። ሌላው ሁሉም ነፍስ ያለው ማንኛውም ነገር አላቂ ነው። ግልጽ ነው። እርሱ የዘላለማዊ ሕያው ነው። በሕያውነቱ ላይ ሞት የሌለበት ነው። ሰላሙ አለይኩም ወራህመቱላሂ ወበረካቱ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? አንዲት የክርስትና እምነት ተከታይ ወገናችን እዚህ ጥያቄ ትጠይቃለች። ምን ትላለች? እስልምናን ወደ ሰው ልጅ ያመጡት በመጀመሪያ ነቢዩ ሙሐመድ ወይስ አደም ናቸው ትላለች። በመጀመሪያ ልናውቅ የሚገባው ነገር ወንድም እህቶች፣ አጠቃላይ የሌላ እምነት ተከታይ ወገኖችም እስልምና በሰው ልጆች የመጣ ሃይማኖት አይደለም። ከአምላክ ከአላህ ሱብሓነሁ ወተዓላ ዘንድ የመጣ ሃይማኖት ነው። ከዚያም ለነቢያቶች በመልአኩ ጅብሪል ወይንም ገብርኤል አማካኝነት በየጊዜው እየላከላቸው እንዲያስተምሩ ዘንድ አዘዛቸው። ይህ ነው አካሄዱ። አምላክ አላህ ሱብሓነሁ ወተዓላ ራሱ እንዳመጣው ሃይማኖትን ሲገልጽ ምን አለ? ወረዲቱ ለኩም ልኢስላመ ዲና ይላል። እኔ እስልምናን ሃይማኖት ብቻ ነው የመረጥኩላችሁና የወደድኩላችሁ ይላል። ግልጽ ነው። ሌላ ቦታ ላይ ሲገልጽ ምን አለ? إن الدين عند الله الإسلام ይላል። ከእኔ ከአምላካችሁ ከአላህ ዘንድ እውነተኛው ሃይማኖት እስልምና ብቻ ነው ይላል። ከእስልምና ውጭ ሌላን ፈጽሞ እንደማይቀበል ደግሞ ሲገልጽ ምን አለ? ومن يبتغ غير الإسلام دينا فلن يقبل منه አለ። ከእስልምና ውጭ ሌላን ሃይማኖት የፈለገ ሰው ፈጽሞ እርሱ ከኔ ዘንድ ተቀባይነት የለውም። وهو في الآخرة من الخاسرين አለ። በሚቀጥለው ዓለምም ከከሰሩት ሰዎች ከሲኦል ሰዎች ነው፣ ከገሃነም ሰዎች ነው እያለ ገልጿል።
ግልጽ ነው አይደለ? ይህ ነው። አምላክ አላህ በየጊዜው ለነቢያቶች ይህን እስልምናን ሃይማኖት አውርዶላቸዋል። ከማን ጀምሮ? ከአደም ጀምሮ እስከ ነቢዩ ሙሐመድ ድረስ። የመጀመሪያው የእስልምና አስተማሪ አደም ነው ማለት ነው። ይህንንም ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ እንዲህ ተብለው ተጠይቀው መልሰዋል። سئل النبي صلى الله عليه وسلم فقيل له: هل كان آدم نبيا؟ فقال عليه الصلاة والسلام: نعم كان نبيا። ከዕለታት አንድ ቀን የሆኑ ሰዎች ወደ ነቢያችን ሰለላሁ ዐለይሂ ወሰለም ዘንድ በመምጣት አንቱ የአላህ መልእክተኛ ሆይ፣ አደም የመጀመሪያው የእስላም ነቢይ ነበርን? ተብለው ተጠየቁ። እርሳቸው ምን ብለው መለሱ? ነዓም፣ አዎ፣ የመጀመሪያው የእስላም ነቢይ ነበር ብለዋል። ስለዚህ የመጀመሪያው የሰው ልጆች የእስልምና አስተማሪ ከአምላክ ዘንድ በተላከለት መሰረት አደም ነው ማለት ነው። ለአደም አምላካችን አላህ ቃሉን እንዳስተላለፈለት ሲገልጽ ጊዜ ምን አለ? ወለቀድ ዐሂድና ኢላ አደም ሚን ቀብል ይላል። ከዚህ በፊትም ለአደም ኪዳኔን አውርጄለት ነበር እያለ ገልጿል። እነ አብርሃም ሁላቸውም ነቢያቶች ሙስሊሞች እንደነበሩ እንዲሁም እስልምናን ሃይማኖት ለእነርሱ እንዳወረደላቸው ገልጿል። ለአብርሃም፣ ለሙሴ፣ ለዒሳ ወይንም ለኢየሱስ፣ ለኑህ። ይህንንም ሱራ ሹራ ላይ ሲገልጽ አምላካችን አላህ ምን አለ? شرع لكم من الدين ما وصى به نوحا والذي أوحينا إليك وما وصينا به إبراهيم وموسى وعيسى أن أقيموا الدين ይላል። ሙሐመድ ሆይ፣ እነሆ ዛሬ ላንተ እስልምናን ሃይማኖት ደነገግኩልህ፣ እንዲሁም ካንተ በፊት ለአብርሃም፣ ለኑህ፣ ለሙሴና ለዒሳ ወይንም ለኢየሱስ ደንግጌላቸው የነበረውን ራሱን እስልምናን ሃይማኖት እያለ ገለጸላቸው። ስለዚህ ነቢይ ሙሐመድ የነቢያቶች መጨረሻ እንጂ የእስልምና ሃይማኖት ጀማሪ አይደሉም። ግልጽ ነው አይደለም? የእስልምና ሃይማኖት ጀማሪ ሁሉን ያመጣ አምላክ አላህ ነው። ለነቢያቶች የመጀመሪያው አስተማሪ አደም ነው። ከዚያ እነ ኖህ፣ እነ አብርሃም፣ እነ ሙሴ፣ እነ ዒሳ ወይንም ኢየሱስ፣ በስተመጨረሻም ነቢይ ሙሐመድ። ይህ ነው። ሰላም አለይኩም ወረሕመቱላህ።
አሰላሙ አለይኩም ወረሕመቱላህ። ያኔ ጥንት ሙሽሪኮቹ ነቢዩ ዓለይሂ ሰላቱ ወሰላም የሚያደርጉት ዳዋ ብዙም ረጅም አይጓዝም፣ ስር አይሰድም የሚል ግምት ነበራቸው። በተለይም ደግሞ ወንድ ልጅ ስለሌላቸው ያደገ የእሳቸውን አስተምሮ የሚያስቀጥልና የሚወርስ የለም። ስለዚህ እነዚህ ሁሉ ይበታተኑና ይጠፋሉ እያሉ ይገምቱ ነበር። ሆኖም ግን አላህ Subhanahu Wa Ta'ala እንዳለው ኢነ ሻኒአከ ሁወል አብተር፣ ያንተ ጠላት እሱ ነው በረከት የሌለው፣ መልካምነት የሌለው፣ ስር የማይሰድ አስተምሮ እንደዚሁም ደግሞ ጽናት የሌለው ዝና የሚኖረው እሱ ነው ብሎ እንዳለው የነብዩ አለይሂ ሰላቱ ወሰላም አስተምሮ እያደረ እየተንሰራፋና እየተሰራጨ መጣ። እነዛ ሙሽሪኮቹ ዝናቸው ጠፋ፣ ስማቸው ተረሳ፣ በመጥፎ እንጂ ማንም በመልካም አያስታውሳቸውም። አልሐምዱሊላህ በአሁኑ ሰዓት የሚሰልሙ ወንድምና እህቶች ብዛታቸው በጣም ቁጥር ስፍር የለውም።